ደስተኞች ነው የሚመስለው። በዛ በጥርሳቸው መካከል ግን ስንት ሐዘን፣ ስንት ትካዜ፣ ስንት ህመም፣ ብዙ ነገሮች አለ። ያንን ያሳልፋሉ ግን። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾች፣ በመላው ዓለም ላይ ለምትገኙ ውድ የሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። በውስጥ ሀገርም ለምትኖሩ ሰላምን ተመኘሁላችሁ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ሁሉ ሰላም፣ ሁሉ መልካም ነው። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ ላለሁኝ። እንግዲህ ነባሮች ደግሞ በ comment ና በ like አስተያየታችሁን አስቀምጡልኝ እላለሁኝ። እንግዲህ ዛሬ ወንድ ልጅ ተወልዶ ካልሆነ እንዳባቱ ይባላል እና ዳንኤል እና ጽጌ እንግዲህ እና አብርሽ prank ባደረጓቸው እነሱም እንግዲህ prank አድርገዋል ማለት ነው። Wow፣ በጣም ደስ የሚል ነው። እንደዚህ ግሬሶችና ሮያሎች እየሰራችሁት ያለው ነገር አሁን በጣም ደስ የሚል፣ ለህዝቡ ራሱ በቃ እውነት በጣም የሚያስደስት ነገር ነው የሰራችሁት። ይህንን ነገር ቀጥሉበት ነው የምለው። በዚህ አጋጣሚ አቤላ በጣም ነው ያሳዘነኝ። ምክንያቱም ኑሮ ተወዷል። ኑሮ ምንም አልቻልነውም። አዲስ አበባ ላይ ወይም የተለያዩ ቦታዎች ላይ የምንከፍለውን የቤት ኪራይ ለ3 ወር የምንከፍለውን እዚህ በአንድ ቀን እየከፈልን ነው እና ከኩሪፍቱ ባለ ሆቴል ሰውዬ ልጅን ፍቅር ያዘኝ እያለ ነው አቤላ። ወይኔ ፍቅር እኮ ሲይዝ አቤላ አያማክርም። ይሄንን ፍቅር የሚባለውን ነገር እውነት ረጋግጠኸው እለፍና ትምህርትን ብትማር ይሻልሃል። እውነቴን ነው የምልህ አቤላዬ፣ በአሁኑ ሰዓት ፍቅር ከባድ ነውና ትምህርትን ተማር፣ ጎበዝ ሁን እና ዩቱብንም እየሰራ ትምህርትንም እየተማርክ ቢሆን እንደኔ መልካም ይመስለኛል። ምክንያቱም ይሄ ዩቱብ አንድ ቀን ሊቋረጥ ይችላልና፣ ስለዚህ ትምህርትን ብትቀጥልበት እንደኔ መልካም ነው። ግን እንዴት ፍቅር ያዘ? የት አይተሃት ነው? ኧረ ኩሪፍቱ ወይ ውድቅ በልና ልጄ ልጅዎት ነኝ ምናምን በላቸው የኩሪፍቱንም ባላባት ሰውዬ ማለት ነው። እንደው ሳቄ ሳይመጣ የምታስቀይስ ነገር አቤላ ማለት ነው። እና እንደዛ በላቸው። እና እነ ዳኒ በጣም ተመችታችሁኛል። ግን እኔ ትንሽ የታዘብኩት ነገር ምንድነው ታውቃላችሁ? በጣም በጣም ማለት ነው ብሩኬን ታዝቤዋለሁ። ለምን ታውቃላችሁ? ሀይሚዬ እንደዛ በሌሊት በደረቀ ሌሊት በቃ እየሮጠች ሄዳ እሱ ለምንድን ነው እንዴ እኔ አንተ የሆነ ነገር ሆንክ ሲባል በቃ ምናምን ስትል እሱ ደግሞ የሆነ እንዴ እኔ አይሰማኝም ምናምን ስትለው፣ ብሩኬ ግን ለምንድን ነው የማትረዳት? በቃ አፈቅርሻለሁ በላት። አንዳንዴ ወንዶች እኮ ማለት ነው የሚወዳችሁን ሰው አታውቁም፣ የማይወዳችሁን ሴት ነው የምታውቁት። እውነቴን የምላችሁ የሆነ መጋኛ ነገር ናችሁ። ምክንያቱም ሰው እንዴት የሚወድህን የምትወድ ሴት ግን እንደዚህ አፍቅሬ ያለሁ አፍቅሬ ያለሁ አፍቅሬ ያለሁ ብላ አንዴ የተቆረጠች ግን ልብ መቼም አትመለስም። ሴት ልጅ ልትለማመጥ ትችላለች፣ ግን የቆረጠ የለታ ሴት ልጅ እረብልን መቼም እንደማትመለስልህ እመናት ብሩኬ ማለት ነው። እንዴ ሀይሚዬን የመሰለ ሽቅርቅር ደግሞ ማለት ነው። እና ብሩኬ ግን በጣም የሆነ እንዴት ነው ግግም ያለ ፋራ ነገር ነው ብሩኬ። ስለዚህ ሰላሙን በሌላ ቪዲዮ እንገናኝ። Bye።